ሰላም፣ እንዴት ናችሁ? ትዕግስት ነኝ። እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ለየት ባለ ቪዲዮ ወደ እናንተ መጥቻለሁ። ዛሬ ይዤላችሁ የመጣሁት ምን ያክል ራሳችን ለራሳችን ማሰብ እናስባለን፣ ምን ያክል ለራሳችን እናስባለን፣ ምን ያክል ለራሳችን ዋጋ እንሰጣለን፣ ምን ያክል ለራሳችን እንጠብቃለን የሚለውን ነው ይዤላችሁ የመጣሁት። ራሳችን ስንጠብቅ፣ ለራሳችን ስናስብ ሰዎችም ለእኛ በዛ ልክ ያስቡልናል። ሰዎች ለእኛ ሊያስቡልን የሚችሉት ራሳችን ለራሳችን በምንሰጠው ዋጋ ልክ ነው። ራሳችን ለራሳችን ክብር ከሌለን፣ ራሳችን ለራሳችን ማሰብ ካልቻለን ሰዎች ለእኛ ሊያስቡልን አይችሉም። እና ዛሬ እስኪ ምን ያክል ለራሳችን ክብር አለን? ምን ያክል ለራሳችን ቦታ እንሰጣለን? ምን ያክል ራሳችን እንወደዋለን? ምን ያክል ራሳችንን እንጠብቃለን? አንዳንድ ጊዜ ራሳችን ሳናከብር ሰዎች እኛ እንዲያከብሩን እናስባለን ብዙ ጊዜ ሁላችንም። እና እስኪ ማለት ሰዎች አንዳንድ ጊዜ ከሰዎች አንድን ነገር ከሰዎች ከመጠበቃችን በፊት ራሳችን አሳይተናቸዋል ወይ? ሰው ለእኛ፣ እኔ ለትዕግስት፣ ለእኔ ለራሴ ያለኝን ክብር ሲያይ ሰው የበለጠ ሊያከብረኝ ይችላል፣ የበለጠ ሊወደኝ ይችላል። ግን ለራሴ ምንም አይነት ክብር ሳይኖረኝ እንዴት ሰው እኔን ሊያከብረኝ ይችላል? ለራሴ እኔ ካላሰብኩ እንዴት ሰው ለእኔ ሊያስብልኝ ይችላል? እና በተለይ በተለይ አረብ ሀገር ያላችሁ እህቶቼ ሁላችሁም፣ አረብ ሀገር ያላችሁ እህቶቼ ሁላችሁም ምን ያክል ለራሳችሁ ታስባላችሁ? ምን ያክል ራሳችሁን ትወዱታላችሁ? ምን ያክል ለራሳችሁ ቦታ አላችሁ? አንዳንድ ጊዜ ለእኛ ሳናስብ ብዙ ጊዜ ለሰው ነው እኛ የምናስበው። ማለትም ከኛ ይልቅ ሰው ሲደሰት ማየት ያስደስተናል። ከኛ ይልቅ እናት፣ አባት፣ እህት፣ ወንድም፣ ብዙ ሰዎች በዙሪያችን ያሉ ሰዎች ሲደሰቱ የእነሱ ደስታ እኛን ያስደስተናል። እና ለራሳችንስ እኛ ያንን የሰዎችን ደስታ ማየት ያ መልካምነት ነው ለእኔ ማለት ነው፣ መታደል ነው ለእኔ፣ ራሱን የቻለ ነው። ግን ለእኛስ ለራሳችንስ እንዴት ነው የምናስበው? ራሳችን ስንይዛለን ወይ? ለራሳችን እናስባለን ወይ የሚለውን ሀሳብ መጣልኝ። ያ ሀሳብ የመጣልኝ ምንድን ነው? እኔ በዚች በአንድ ወር ጊዜ ውስጥ ብዙ አይነት ነገሮችን አይቻለሁ። ሰዎች እናንተን ሊወዷችሁ የሚችሉት እናንተ ለእናንተ ያላችሁን ክብር ሲያዩ ነው። በዛ ልክ ነው ሰዎች እናንተን ሊያከብሯችሁ የሚችሉት። እናንተ ለራሳችሁ በሰጣችሁት ግምት ልክ ነው ሰዎች እናንተን የሚገምቷችሁና እስኪ እኔ ትዕግስት ለእኔ ምን ያክል ቦታ አለኝ? ትዕግስት ምን ያክል ወዳታለሁ? ትዕግስት ምን ያክል እንከባከባታለሁ? አንዳንድ ጊዜ እኔ አሁን ከራሴ በጣም የምወደው ባህሪ ሰው እኔ እንዲያስደስተኝ አልጠብቅም። ምንም አይነት ነገር ከሰዎች አልጠብቅም። ያ ማለት የሆነ ሰው መጥቶ በህይወቴ ጎድቶ ሊያልፍ ይችላል። ላዝን እችላለሁ። ሰው ነኝና አዝናለሁ፣ በጣም አዝናለሁ። ከዛ ግን ድጋሚ መጎዳት አልፈልግም። ማለትም ቦታ አልሰጥም። የሆነ ሰው በደካማ ጎናችሁ መጥቶ ደካማ ጎናችሁን ተጠቅሞ አጥቅቷችሁ ሊሄድ ይችላል። ከዛስ እናንተ በዛው ነው የምትቀጥሉት ወይስ ለራሳችሁ ምን አይነት ግምት፣ ለራሳችሁ ምን አይነት አመለካከት ይኖራችኋል? አንዳንዴ መውደቅ እንዳለ ሁሉ መነሳትም አለ እና በህይወታችን እንደነዚ አይነት ሰዎች መጥተው ህይወታችን ሊያበላሹት፣ ህይወታችን ሊያመሰቃቅሉት ሲሞክሩ እነዛን ሰዎች እኛ መማሪያ አድርገን እኛ ለራሳችን ያለንን ክብር ማሳየት መቻል አለብን። ማለት የአንድን ነገር ዋጋ የሚያወጣለት ባለቤቱ ነው አይደለ? አንድ ልብስ ልትገዙ ብትሄዱ የዛን ልብስ ዋጋ የሚተምነው ወይም ዋጋውን የሚያወጣው የሚሸጠው ባለሱቅ ነው። የሚያዋጣው ወይም የሚያከስረው መሆኑን የሚያውቀው ራሱ ባለሱቁ ነው። ስለዚህ ለእኛ ለራሳችንም የሚጠቅመንን ነገር የምናውቀው እኛ ራሳችን ነን እና ለራሳችን ምን ያክል ዋጋ የምንሰጠው እኛ ራሳችን ነን። ለራሳችን ክብር ካለን፣ ለራሳችን ጥሩ አመለካከት ካለን ሰዎች እኛን በዛ መልኩ የማያዩበት ምንም አይነት መንገድ የለም ብዬ ነው የማስበው ማለት ነው። እና አንዳንድ ጊዜ ደግሞ ነገሮች ተደራርበው ወደ እናንተ ሲመጡባችሁ ከመናገር ይልቅ ዝምታን ትመርጣላችሁ።
እኔ አሁን ሰሞኑን ከራሴ ያየሁት ወይ የተረዳሁት ነገር ያንን ነው። ያ ማለት ግን ዝምታ ማለት አለመናገር፣ መናገርን ፍራቻ ሳይሆን ምናልባት እንደዚህ ብል እኮ ነገሩን ሊያባብሰው ይችላል የሚል ሀሳብ ማለት ነው። እና ያንን በማሰብ ዝም ልትሉ ትችላላችሁ። ያ ማለት አንዳንድ ሰዎች እንደዛ ዝም ስትሉ ለራሳችሁ ምንም አይነት ቦታ ሳይኖራችሁ ቀርቶ ወይ ደግሞ እናንተ ምንም እንደማታውቁ አድርገው ሊያስቧችሁ ይችላሉ። ግን አድሩ ለእናንተ ምን እንደሚገባችሁ ለእናንተ ምን እንደማይገባችሁ ጠንቅቃችሁ ታውቃላችሁ። ግን ነገሮችን ላለማባባስ ስንል በዙሪያችን የሚመጡ ነገሮችን በዝምታ እናልፋለን። እኔ እንደዛ ነኝ አንዳንዴ ማለት ነው። ማለት ይሄ ከአቅሜ በላይ ወይ ደግሞ ያለሁበት ቀን ያች ቀን እስክታልፍ ድረስ አንዳንዴ በዝምታ አልፋለሁ። ግን ብዙ ጊዜ በባህሪ ቶሎ የመናገር ባህሪ አለኝ። ግን አንዳንዴ ያንን ገድበዋለሁ። ዝም እልና በዝምታ ውስጥ አልፋለሁ። ነገሮችን ወደ ከፋ ሁኔታ ላለመሸጋገር ስል አንዳንዴ ዝም እላለሁኝ እና ዝምታዬ ብዙ ጊዜ ጎድቶኝ ያውቃል። ማለት ከዛ ሰዎች በዛ ይቀጥላሉ። እንደ ዛሬ እንደዚህ ዝም ካለች እኮ ነገም እንደዚህ ነው በቃ ሊሉ ይችላሉ። እና በስራ ቦታችሁ ብዙ ጊዜ አረብ ሀገር እንደምንሰራ ሰዎች እኛ በስራ ቦታችን እንኳን ለእኛ የእረፍት ሰዓት እንዳለን ለራሳችን ነግረነው የእረፍት ሰዓት አለኝ ብለን ለራሳችን ካሳመንነው ከዛ ያ ሰው ያንን ነው የሚያውቀው። ለራስሽ እች ልጅ እኮ በዚህ ሰዓት ትሰራለች፣ በዚህ ሰዓት ታርፋለች የሚለውን እነሱም እኛ ለእነሱ ከነገርናቸው እነሱም ያንን ይረዳሉ ማለት ነው። ከዛ በዛው ይቀጥላሉ። ግን የእኛ ስህተታችን ምንድን ነው? መጀመሪያ የሆነ ቦታ ተቀጥረን ስንገባ፣ ለስራ ተቀጥረን ስንገባ እንደምናደርገው አለቆቻችን ሲመጡ ቁጭ ብለን ከነበረ መቆም፣ ቁጭ ብለን ከነበረ ተነስተን ማይሰራ ስራ እንሰራለን በድንጋጤ። ከዛ እነሱ ያንን ያያሉ። ያንን ፍራቻችሁን ስለሚያዩ እነሱም በዛው ነው የሚቀጥሉት። እንደምትፈሯቸው ነው የሚያውቁት እና ለራሳቸው ምንም አይነት ክብር እንደሌላችሁ ነው የሚሰማቸው። እና ብዙ ጊዜ እህቶቼ በተለይ ሰው ቤት የሚሰሩ፣ እኔም ሰው ቤት ነው የምሰራው፣ እንደኔ ሰው ቤት የምትሰሩ ሰዎች ለራሳችሁ ትልቅ ቦታ ይኑራችሁ፣ ለራሳችሁ ክብር ይኑራችሁ። ስራ እየሰራችሁ እየበላችሁ ከነበረ ሰው ይምጣ፣ ምንም አይነት ሰው ይምጣ፣ አለቃችሁ ልትመጣ ትችላለች፣ ምንም ትመጣ ትችላለች። ምግባችሁን መጨረስ እንዳለባችሁ ለራሳችሁ ንገሩት። ለራሳችሁ እናንተ ቦታ ስጡ። ስራ እየሰራችሁ ከነበረ ስራችሁን ስሩ። ሰዎች ስላሉ ስለሌሉ አይደለም። ለራሳችሁ ታምናችሁ ብቻ ያችን ነገር ታምናችሁ ለራሳችሁ ቢኖሩም ባይኖሩም ይሄ የኔ ኃላፊነት ነው፣ ይህንን የኔ ማድረግ የምችለው፣ ይሄ የኔ ስራ ነው ብላችሁ ለራሳችሁ ነግራችሁት በእንደዛ መልኩ አስተናግዱ የሆነን ነገር። እና ከዛ ግን ምንም አይነት ነገር ቢመጣ ሙሉ ሁኑ ማለት መናገር ያለባችሁን ነገር ለይታችሁ እወቁ። መብትና ግዴታችሁን እወቁ። ምን ሰዓት ላይ መስራት እንዳለባችሁ፣ ምን ሰዓት ላይ ማረፍ እንዳለባችሁ ለይታችሁ ካወቃችሁ እነሱ ሲመጡ የሚያሯሩጣችሁ ምንም ነገር የለም። ብዙ ጊዜ እኔ ዩቲዩብ ላይ live ላይ ምናምን ያሉ እህቶች ጋር ሲሄድ አያለው። Live ላይ ከነበሩ ልክ እሷ ስትመጣ ወይ ያለቃቸውን ድምፅ ሲሰሙ ውጥት የሚሉ አሉ፣ ዘግተው ዘግተው ውጥት የሚሉ አሉ። ግን ያንን የምታደርጊው እዛ ሰዓት ላይ የገባሽው ስራሽን ጨርሰሽ ነው ወይስ ስራሽን አቋርጠሽ ነው? እየታዘዝሽው ስራ ኑሮ ያንን ሳትጨርሽ ከሆነ አዎ ያስደነግጥሻል። ምክንያቱም ኃላፊነትሽን አልተወጣሽም። ቢናገሩሽም አፍሽን ሞልተሽ የመመለስ መብት የለሽም። ምክንያቱም ደሞዝ ከፍሎ እስከሚያኖርሽ ድረስ ኃላፊነትሽን ስላልተወጣሽ ማለት ነው። ግን ስራሽን ሰርተሽ ከዛ ያንቺ የእረፍት ሰዓትሽን ተጠቅመሽ ከሆነ ያንን የምታደርጊው ለምን መታ ጎኔ አጠገቤ አትተኛም? አልደነግጥም። ምክንያቱም የምመልሰው መልስ አለ። ስራዬን ሰርቻለሁ፣ የእረፍት ሰዓቴ ነው፣ መብቴ ነው ምለው አፌ ሞልቼ የምናገረው ነገር አለኝ እና ያችን ነገር እናስተካክል እና ለራሳችን ቦታ ይኑረን። ራሳችን ይሄ በሰቀቀን መኖር የለብንም። ጭንቀት በጣም ብዙ ነገር ያመጣል። ደግሞ ውስጣችን ሰላም አይሆንም። የሆነ ነገር ታዛችሁ ያን ስራ ሳትሰሩ ብትተኙ የምትተኙት እንቅልፍ ሰላም አይሆንም። ብንን እያላችሁ ለምን ያን ስራችሁ እንዳልሰራችሁ ስለምታውቁ ውስጣችሁ ሰላም ስለማያገኝ ማለት ነው። እና ለራሳችን ሰላም እንዲኖረው ኃላፊነታችን ግዴታችን እንወጣ። ከዛ ደግሞ መብታችንም እናስጠብቅና ለራሳችን ክብር ይኖራል። የሆነ ሰው ከኛ ጋር ሊቀጥል የሚችለው እኛ ስለ ራሳችን ለሰዎች ይሄ አለ አይደል? አሁን ለምሳሌ እኔ ትዕግስት ብዬ ትዕግስትን ሳስተዋውቃት ትዕግስት የሌላትን ማንነት ከሆነ ለዛ ሰው የማስተዋውቀው ያ ሰው ከተወሰነ ጊዜ በኋላ ከኔ ጋር ሲቆይ ያን ውሸት ማንነት ያውቃል እና ትክክለኛ ትዕግስት የቷ እንደሆነች ባፌ ሳልናገር በተግባር ያ ሰው እንዲያውቅ አደርጋለሁ። ምክንያቱም እኔ ያችኛዋ ትዕግስት ስላልሆንኩኝ፣ ባፌ ያወራኋት ትዕግስት ስላልሆንኩኝ፣ ይቺ በተግባር ምኖረዋ ትዕግስት ናት። ትዕግስት እና ራሳችን እንሁን፣ ራሳችን እንሁን፣ አይጎዳንም። ከዛ ሰዎች መጥተው በህይወታችን ምንም ነገር ሊያደርጉን ይችላሉ፣ ምንም ነገር ሊሉ ይችላሉ። ግን እናንተ ራሳችሁን መሆን ብቻ ቻሉ። በዛ ሰዓት ራሳችሁን ሁኑና ራስን መሆን የመሰለ ነገር የለም። ከዛ ለራሳችን ቦታ ይኖረን፣ ለራሳችን ክብር ይኖረን፣ ራሳችን እናስከብር። ከዛ ደግሞ ያለንበት ሙያ፣ የምንወደውን ሙያ የምንሰራው ምንም አይነት ስራ ክቡር ነው። ምንም አይነት ስራ ልንሰራ እንችላለን። ምንም አይነት ነገር ልናደርግ እንችላለን እና ግን ስራችን ብቻ በአግባቡ እንወጣ። ከዛ ለራሳችን ክብር ይኖረን። ከዛ ራሳችን እንጠብቅ፣ ለራሳችን ቦታ እንስጥ። ለራሳችን ክብር ሲኖረን ነው ሰዎች እኛን ሊያከብሩን የሚችሉት እና ለራሳችን ክብር ይኖረን። ራሳችንን እናዳምጥ፣ ከራሳችን ጋር እንሁን። ከዛ ምንም አይነት ነገር በቃ ውስጣችን ሰላም ነው የሚሆነው። ለምንም አይነት ነገር ጭንቀት አይኖርብንም ማለት ነው እና ለራሳችን ክብር ይኑረን። ራሳችን እንውደድ፣ ራሳችን እንሆን፣ ራሳችን በቃ በራሳችን እንኩራ። በማንነታችን ማፈር የለብንም። በማንነታችን መሸማቀቅ የለብንም። ትዕግስት ሰው ቤት ነው፣ እኔ ሰው ቤት ነው የምሰራው። ሰው ቤት የምሰራው ግን ስራ ስለሆነ ነው፣ ገንዘብ ስለሚያመጣ ነው። ማንም ሰው ምንም ሊሆን ይችላል፣ መምህር ሊሆን ይችላል፣ ዶክተር ሊሆን ይችላል፣ ፓይለት ሊሆን ይችላል፣ ምንም ሊሆን ይችላል። ስራ ስለሆነ ነው የሚሰራው እና ራሳችን በዚህ መልኩ እናሳምን። ከዛ ደግሞ ሁሌ ባለንበት ቦታ ቆመን እንዳንቀር፣ አሁን እኔ ሰው ቤት የምሰራ ከሆነ ነገ ደግሞ ከዛ የተሻለ ስራ ደግሞ እንድሰራ ራሴን ማነሳሳት፣ ለራሴ መንገድ መክፈት ነው ያለብኝ እንጂ አሁን ባለሁበት ማንነቴ ማፈር መሸማቀቅ የለብንም። እኔ እንደዛ ማለት በቃ መሸማቀቅ የለብንም። በራሳችን መኩራት አለብን። ለራሳችን በቃ ሰዎች እኛን የሚከተሉን እኛ ባሳየናቸው ልክ ነው። እኔ እንደዛ ነው የሚሰማኝ እና ያንን እናድርግ። ለዛሬ ልላችሁ የመጣሁት ነገር ይሄ ነው። ለራሳችን ጥሩ ነገር ሲኖረን፣ ለራሳችን ጥሩ አመለካከት ሲኖረን፣ ራሳችን ማክበር ስንችል ሰዎችም እኛን ያከብሩናል እላለሁኝ። እንግዲህ ለዛሬ ከጠቀመቻችሁ ብዬ ነው የመጣሁት። ሁላችሁም በያላችሁበት ሰላም ሁኑልኝ። Bye.